ጸጥታ የለም። ኢትዮጵያ ፈርሳለች። ኢትዮጵያ አብቅቶላታል። ኢትዮጵያ ውስጥ የምትኖሩ ሌላ አገር ዜጎች ውጡ ተብሎ ስብከትና አዋጅ ላይ አለ። ኢትዮጵያ የእኛ ናት እንጂ የብሔር ብሔረሰቦቿ የአንድነትና የህብረ ብሔራዊ ኃይሉ ነው እንጂ የአሜሪካን አይደለችም። ኢትዮጵያ ቀጥላለች የሚል፣ ኢትዮጵያ ሰላም ናት፣ ኢትዮጵያ ስራዋን አላቆመችም፣ ኢትዮጵያ ጉዳዩን አላቆመችም ብለን መልእክት ለማስተላለፍ ጭምር ነው። ምንም እኛ ጋር የተጓደለ ነገር የለም። የእኛ ነው እንጂ ሀገሩ የአሜሪካ አይደለም። ይሄ ቀን የኢትዮጵያና የኢትዮጵያውያን ቀን ነው። መከበር የጀመረው ሀሳቡ ከተነሳ ቆይቷል። ሀሳቡ ከተነሳ ቆይቷል። እንደ አጋጣሚ የሆነው በ1987 ህገ መንግስቱ ህዳር 29 በሚጸድቅበት ጊዜ ተጠናክሮ መጣ። ከዚያም በኋላ ሚያዝያ 21፣ በ1987 ሚያዝያ 21 የብሔር ብሔረሰቦች ቀን እንዲሆን ተባለ። በ1999 ደግሞ በአዋጅ ህገ መንግስቱ በጸደቀበት ቀን ህዳር 29 ይሁን ተብሎ ተወሰነ። ይሄ በዓል የሚከበረው ከህወሓት ጋር ተያይዞ አይደለም። ህወሓት ምንም ሚና የለውም በዚህ ላይ። ምክንያቱም ኢትዮጵያ ፌዴራሊዝሟ እንደ ካናዳ የስደተኞች አይደለም። የስደተኞች ፌዴራሊዝም ነው ያለው ካናዳ ውስጥ። ከአውሮፓ ጣሊያኖች፣ ፈረንሳዮች፣ እንግሊዞች፣ ጀርመኖች ተሰደው ዳቦ ፍለጋ ሄደው በየሰፈሩ ተኮለኮሉና ፌዴራል ነን አሉ ስደተኞች። አሜሪካ የስደተኞች ሀገር ነው። እንግሊዝ፣ ፈረንሳይ፣ ጀርመን፣ ጣሊያን ምናምን ሁለተኛውን የዓለም ጦርነት ሸሽቶ ሄዶ በየሰፈሩ ተኮለኮለና ፌዴራል ነን አሉ። የኛ ፌዴራሊዝም፣ የነባር ህዝቦች ፌዴራሊዝም ምዕተ ዓመቶችን የተሻገረ ፌዴራሊዝም ነው። ለዚህ ነው ይህን ፌዴራሊዝም ለመዘከር ይህን ቀን የምንጠቀም። አንድ ሀሳብ ልንገራችሁ። ልጎበኝ ሄድኩኝ ጆሐንስበርግ የሚባል። ይሄ የኢትዮጵያውያን ቀን ጀማይካ ይከበራል። ኢትዮጵያውያን የራሳችን ቀን አንድ ሊኖረን ይገባል። ልክ እንደ ፋሲካ፣ እንደ ገና ምናምን የምንዘክረው። ምክንያቱም እኛ ትንሽ ህዝቦች አይደለም። እንደዚህ ባለፉት ዘመናት እንደተዋረድነው፣ ባለፉት ዘመናት እንደተደበደብነው፣ ባለፉት ዘመናት እንደተሰደብነው አይደለንም። ጆሐንስበርግ ሄድኩ ልጎበኝ። አንድ ጀማይካ ይከበራል፣ ሄይቲ ይከበራል፣ ደቡብ አፍሪካ ውስጥ የኢትዮጵያውያን ቀን ይከበራል። እኛ ግን አንዱን ቀን እንኳን አክብረን አናውቅም። አሁን ይህን የብሔር ብሔረሰቦች በዓል ለ16ኛ ጊዜ እያከበርን ነው። ይቀጥላል መከበሩ። የቱሪዝም ማዕከል እናደርገዋለን፣ የግንኙነት ማዕከል እናደርገዋለን፣ የትስስር ማዕከል እናደርገዋለን፣ የመደማመጥና የመከባበር ማዕከል አድርገነው እናስቀጥላለን ማለት ነው። ካለፉት ስርዓቶች ጋር የሚገናኝ ነገር የለውም። የህዝቦች የትግል ውጤት ነው። ጆሐንስበርግ በሚሄድበት ጊዜ አንድ ሙዚየም ይጎበኛል። ሲጎበኝ ገባው። ስገባ ትልቅ እንደዚህ ትልቅ ሰሌዳ ላይ ተለጥፏል። የሰውን ልጅ ህይወት፣ የሰውን ልጅ አኗኗር፣ የሰውን ልጅ አመለካከት የቀየሩ አምስት ግኝቶችና ክስተቶች ይላል። አንደኛው እሳት ነው። እሳት ከተገኘ በኋላ የሰው ልጅ አኗኗሩ ተቀይሯል፣ አመጋገቡ ተቀይሯል፣ አመራረቱ ተቀይሯል። ሁለተኛው የኢንዱስትሪ አብዮት ነው። የኢንዱስትሪ አብዮት መገናኛውን ቀይሮታል፣ መድኃኒቱን ቀይሮታል፣ ትምህርቱን ቀይሮታል፣ ሁሉን ነገር ቀይሮታል። ሶስተኛው ላይ የተለጠፈው አድዋ ነው። የኛ አድዋ። ልኬታችን ያ ነው። ለሰው ልጅ ኑሮ ቀይረናል። ለሰው ልጅ አስተሳሰብ ቀይረናል። የሰውን ልጅ አረማመድና አካሄድ ፍልስፍና ቀይረናል። ክብር ለአባቶቻችን ይሁን። ሞተው የአገርና የነፃነትን ዋጋ አውቀው በዛ ዘመን ኢትዮጵያ ለነሱ ምንም አልነበረችም። ጭሰኞች ናቸው፣ ገባሮች ናቸው። ጫማ የሌላ ኢትዮጵያ ዛሬ ለእኔ ብዙ ነገር ናት። ሀብቴ ናት፣ ኢንቨስትመንቴ ናት፣ ጤናዬ ናት፣ ትዳሬ ናት፣ ትምህርቴ ናት፣ ራዕዬ ናት። ብዙ እኔ ነኝ ለአገሬ ምንም ያልሆንኩት እንጂ አገሬ ለእኔ ብዙ ነገር። ያ አርበኛ ትውልድ ታሪክ ቀየረ። ለእኛ ዛሬ መኩሪያ ሆነ። ለጥቁር ሕዝቦች ምልክት የነፃነት ሆነ። ምን አደረገ? ፈረንጅ አበደ። የኢንዱስትሪ አብዮትን ተከትሎ ፈረንጅ የሚሆነውን አጣ፣ ሰባበረ ዓለምን። ገበያ ላይ ሰውን አዋርዶ ሸጠ። ልክ እንደ ፍየል ጥርሱን እያገጠጠ እያየ ገበያ ላይ እንደ እንስሳ ሸጠ። አምልኮተ ፈረንጅ ነገሰ። ፈረንጅ አይሸነፍም፣ ፈረንጅ አይዋረድም፣ ፈረንጅ አይገደልም ተብሎ ሁሉ ዓለም ተንበረከከ። ራሳቸውን ከእግዚአብሔርና ከፈጣሪና ከሰው መካከል ያሉ መሸጋገሪያዎች አድርገው እኛን ደግሞ በእንስሳና በሰው መካከል ያሉ ነፍሳት አድርገው ቆጠሩ። በየሄዱበት ሰበሩ፣ ሸጡ፣ ለወጡ። ያንን አእምሮ ይዞ መጡ። ኢትዮጵያውያን አንድ ላይ ሆኑና ያንን አእምሮ ኦፕሬሽን ሰርተው አከሙትና ፈረንጅም ሰው ነው፣ ፈረንጅም ይሸነፋል። እኛ ኢትዮጵያውያን የሆድ የዳቦን ዋጋ ሳይሆን የነፃነትን ዋጋ ነው የምናውቀው። ስለዚህ ሌሎች ጭቁን ሕዝቦች በባርነት ተበዝብዛችሁ የምትኖሩ፣ እኛ አንድ ላይ መጥተን በህብረ ብሔራዊ ኃይላችን ነጭን አሸንፈን ነፃነታችንን ጠብቀናል። ስለዚህ ቁጭ ብላችሁ ፈረንጅን አታምልኩ፣ ውጡና ነፃነታችሁን አስከብሩ ብለው አዋጅ ነገሩ። ከዛን ጊዜ ጀምሮ ካፒታሊዝም እየተመታ ወደ አገሩ ሄደ። ያ አስተሳሰብ ተገለበጠ። ስለዚህ ሰው ሰው መሆኑ ታወቀ። ፈረንጅ ሰው መሆኑ ታወቀ። ፈረንጅ እንደሚሸነፍ ታወቀ። ፈረንጅ እንደማይመለክ ታወቀና ዓለም ነፃ ወጣች። ይሄ ነው የአስተሳሰብ ለውጥ የገለበጡት። ክብር ይገባቸዋል። ያ ጀግናው ትውልድ ለእኛ ስብራት አልሰጠንም። ህብረ ብሔራዊ አንድነቱን ጠብቆ ኢትዮጵያ አሁን ዛሬ የምናየው የብሔር ብሔረሰቦች ሚና በአገር ግንባታ፣ በአገር ሉዓላዊነት ጥበቃና ወቅታዊ ጉዳይን ነው የምናየው። ኢትዮጵያ አትፈርስም ስንል ዝም ብሎ በጨበጣ አይደለም። ኢትዮጵያ ታሸንፋለች ስንል ዝም ብለን አይደለም። ህብረ ብሔራዊ ኃይሉ ስምንት ጊዜ ታላላቅ ወረራዎች ተደርገው አሸንፎ መልሷል። ዛሬም ያሸንፋል፣ ነገም ያሸንፋል። ኢትዮጵያን ለማፍረስ የሚሞክሩ የምትሞክሩ ካላችሁ ቅዠትና ህልም ነው፣ አይሳካም። ኢትዮጵያ ትቀጥላለች በህብረ ብሔራዊ አንድነቷ። ለምንድን ነው ዘመናትን የተሻገረ፣ የደረጀ፣ የተብላላ፣ የተቦካ፣ የተሰናሰለ አንድነት ያለን ህዝቦች ህዝብ ነን። ልዩነታችን አይደለም ውበታችን፣ ህብረ ብሔራዊነታችን ነው፣ ብዝሃነታችን ነው። በብዝሃነት ውስጥ አንድነትን ገንብተናል። በብዝሃነት ውስጥ አብሮነትን ገንብተናል። በብዝሃነት ውስጥ ነፃነትን ተቀዳጅተናል። እኛ ለዓለም የነፃነት ምልክት ነን። ለሌላው ለእብሪተኛ ደግሞ የሽንፈት ምልክት ነን። እችን የነፃነት ምልክት ለማፍረስና ለመቅበር ነው ዛሬ ፈረንጅ በየቦታው ድንጋይ የሚወረውረው፣ እብሪተኞችና ሌቦችን ወሮበሎችን በየጎዳናው የሚያሰማራብን። እኛ የነፃነት ምልክት እንደሆንን እንቀጥላለን። አንደኛ፣ ይሄ አካባቢ አሁን ሀያላን ነን የሚሉ አገሮች አገር ሳይሆኑ፣ መሪ ሳይኖራቸው፣ መንግስት ሳይኖራቸው እኛ በመንግስት ጽንሰ ሀሳብ ከአንደኛው ክፍለ ዘመን ጀምሮ እየኖርን ያለን ህዝቦች ነን። መሪ ለእኛ ምንድን ነው? መንግስት ለእኛ ምንድን ነው? ከማንም በላይ ጽንሰ ሀሳቡ አለን። ምክንያቱም የፑንት፣ የዳአማት፣ የከስካስ፣ የማላክሶ መንደሮች መንግስት ነበራቸው። ልክ ወረቀት ላይ ጠብ እንዳለ ዘይት እየሰፋ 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 ሀሳቡ ትልቅ አገር ሊገነባ ቻለ። ከዚያም በኋላ የአክሱም መንግስት ተወለደ። ከዛ የዛጉዌ ተወለደ። ከዛ የሰለሞና የጎንደሩ ተወለደ። በዚህም ጊዜ የነበረው የመንግስት ጽንሰ ሀሳብ እንደ እርሾ አገልግሎ ነው አፄ ቴዎድሮስ በ1848 ላይ አዲስቷን ኢትዮጵያ የወለዱት እንጂ ከመሬት ተነስቶ አይደለም። የነበረ የኖረ ሰጥቶ የመቀበል የህዝቦች አንድነትና ግንኙነት የኖረው አካባቢ ነው። ስለዚህ ለእኛ ስለ አንድነት አይነገረንም። ባለፉት 25 ዓመታት ብዙ ሴራ ተሰርቷል። አካሉ ጎሏል። አገሩን አስጣሉት። የጋራ እሴቱን አስጣሉት። የጋራ ማንነቱን አስጣሉት። የጋራ ጀግኖቹን አስጣሉት። ጠላት ቆራርጦ ነው የሚበላው። ከመንጋ ውስጥ አስደንብሮ ያስወጣና አንድ ባንድ ነው ለቅሞ የሚበላው ጠላት። አውሬ እንደዛ ነው። አልፎ ተርፎ የገዛ ወገኖቻችን አገር ጠብቀው እዚህ ያደረሱትን፣ ሞተው ተዋርደው ገብረው አገር የገነቡትን ለአገር ለማሰብ አልበቃችሁም አሏቸው። ስለ አገር እናንተ ማሰብ አትችሉም፣ አልበቃችሁም አሏቸው። ቤኒሻንጉል ጉሙዝ፣ ጋምቤላ፣ አፋር፣ ሀረሪ፣ ሶማሌ፣ እነዚህ ሰዎች እኮ የነፃነት ፈላስፋና ጀግኖች ናቸው። የአንድነት ምሰሶ ናቸው። ያስተምራሉ እንጂ ለአስተሳሰብ አልበቃችሁም የሚባሉ አይደሉም። ዛሬ ሙስጠፌን ማን ነው የሚረሳው? የብረት መዝጊያ ሆኖ ሀገር የጠበቀ። አወሉን ማን ነው የሚረሳው? ኦመዴን ማን ነው የሚረሳው? አሻድሌን ማን ነው የሚረሳው? ማን ነው የብረት መዝጊያ ሆኖ ጠላትን አላፈናፍን ብሎ እየቀበረ እያስተማራቸው ነው። ሌላውም ኢትዮጵያዊ እንደዚህ እያስተማረ ነው። ክብር ለኢትዮጵያውያን ይገባል። ሁለተኛ፣ በንግድ የተሳሰረ ህዝብ ነው ለዘመናት። ዛሬ ህወሓታውያን እንደሚሉት እነሱ እንደለቀቁልን 82 ገጽ ሰነድ እኛንን ኢትዮጵያን የሰራ ነው በ1983 አሉን እኮ። አይደለም። ኢትዮጵያውያን ከዚህ በፊት ራሳቸው ኢትዮጵያን ሰርተው ጨርሰዋል። የንግድ መስመር አለ። ሲራራ ነጋዴዎች የሚሄዱበት ጅማ፣ ኢሉባቦር፣ ከፋ፣ ጎጃምን ይዞ ሸዋን ይዞ ወደ ግብፅ የሚሄድ መስመር አለ ለዘመናት የኖረ። ሌላው ደግሞ አፍካላ፣ ጀበርቲና ሌሎችም ሲራራ ነጋዴዎች ይሻገሩበት የነበረ ከኢሉባቦር፣ ጅማ፣ ከፋ፣ አርሲ፣ ባሌ፣ ሲዳሞን ይዞ ወደ የመን የሚወጣ መስመር አለ። በንግድ በኢኮኖሚ ህዝቡ የተሳሰረ ግንኙነት ያለው ህዝብ ነው። ዛሬ ማንም ተነስቶ እንደ ዳቦ አይቆርሰንም፣ እንደ ክር አይተረትረንም። አይቻልም፣ አይቻልም። ኢትዮጵያ። ሶስተኛ፣ በሃይማኖት የተሳሰረ ነው። እስልምና በአረብ ሀገሮች ዘንድ እውቅና ሳይሰጠው ሙስሊሞች በሚሰደዱበት ጊዜ፣ አሳዳጅ ከሀገራቸው ባባረራቸው ጊዜ ኢትዮጵያ ላይ ነው መጥተው የመጀመሪያውን መስጊድ ተሰርቶላቸው እውቅና አግኝተው እስልምናው አገሩን ያስተሳሰረው። በአንድ መጽሐፍ በአንድ መስጊድ የሚኖር የሚሰግድ ህዝብ ያለንን እኛ አንድነትን የሚያስተምር ህዝብ ያለን። እስልምና የማን ነው? የሐረሪው ነው? የሲዳማው ነው? የጋሞው ነው? የአማራው ነው? የኦሮሞ ነው? የማን ነው? የሁላችንም ነው። እስልምናው አስተሳስሮን በአንድ መስጊድ በህብረ ብሔራዊነታችን እንሰግዳለን፣ በአንድ መጽሐፍ እንገለገላለን ማለት ነው። ይቀጥላል። ክርስትና አለ። ክርስትና ከ BC ጀምሮ ነው የመጣው እዚህ አካባቢ። አሁን አራተኛው ክፍለ ዘመን እንደሚባለው አይደል። መረጃዎች በክርስቶስ ልክ ሲያስተምር ነበረ። በዛን ጊዜ ነው ወደዚህ የመጣውና ክርስትናው ከመጣ ጀምሮ ሰውን ክርስትና የማን ነው? የአማራ ነው? የኦሮሞ ነው? የጋሞ ነው? የሲዳማ ነው? የሐረሪው ነው? የሶማሌ የማን ነው? የሁላችንም ነው። በአንድ ላይ አስተሳስሮን በአንድ መጽሐፍ በአንድ ቤተ ክርስቲያን እናመልካለን። እኛ የተሳሰረ ህዝብ ነው። ዘመቻ ነበረ። የመንግስት ዘመቻዎች ነበሩ። ህዝቡን ሲያስተሳስሩት፣ ሲያጋቡት፣ ሲያዋልዱት የነበረ የአምደ ጽዮን ዘመቻ አለ በ1312 ጀምሮ የነበረ። ከሰሜን ተነስቶ እስከ ምስራቅ ሲደርስ ወታደሩ በክንፍ እየበረረ አይደለም የሄደው፣ እያገባ፣ እየወለደ፣ እየገዛ፣ እየበላ፣ እያረሰ ነው የሄደው። ስለዚህ በዚህም ጊዜ የሰዎች ትስስር ነበረ። የኢማም ኢብን ኢብራሂም አልጋዚ ዘመቻ በተነሳ ጊዜ ከምስራቅ እስከ ሰሜን ሲገባ ኢትዮጵያውያንን ሲያጋባ፣ ሲያስተሳስር፣ ሲያገናኝ ነበረ። ዘመቻዎች ያዋሃዱት፣ ዘመቻዎች ያዋዋሉት፣ ዘመቻዎች ያጋቡት፣ ዘመናትን የተሻገረ አንድነት የተቦካ የተብላላ አንድነት ያለን ህዝቦች ናቸው። ሌላ ምንድን ነው?
የህዝቦች ስርጭት ነበር። የኦሮሞ ህዝቦች ስርጭት ነበረ፣ የሶማሌ ነበረ፣ የአፋር ነበረ፣ የሳሆ ነበረ። እነዚህ ህዝቦች ስርጭት ከደቡብ ጀምሮ እስከ ሰሜን በሚሄዱበት ጊዜ እየተዋለዱ ሞጋሳ ነበረ፣ ጉዲፈቻ ነበረ። በእንደዚህ አይነት ስርዓት ሰው ተጋብቶ ተጋምዶ የተጠሞረ፣ ሊጎለጎል የማይችል፣ ሊቆረስ የማይችል አንድነት ውህድ ያለን ህብረ ብሔራዊ የአንድነትና የነጻነት ኃይልን መቼም እናሸንፋለን። ሳማንታ ፓወር መጥታ ጠቅላይ ሚኒስትር አላናገርም ሲሏት ግድ የለም 25 ኪሎ ጤፋችሁ እስኪያልቅ ነው በረሃብ እቀጣችኋለሁ አለች። እኛ አንቀጣም። ኢትዮጵያዊ ከስብ ስጋ ስም ይበልጣል ይላል። ምቾት አይፈልግም ኢትዮጵያዊ፣ ነፃነትና ሀገር ነው። ይሞክራሉ። መቼም ተስፋ ቆርጦ አይልም። እኛም በአሸናፊነትን ጣሊያን ተንቀዥቅዦ ተንቀዥቅዦ ነው እጃችንን ቀምሶ ሄደው። እንግሊዝ ካራማራ ላይ ተንቀዥቅዦ ተንቀዥቅዦ ነው እጃችንን ቀምሶ ሄደው። ዛሬ ደግሞ ኢምፔሪያሊዝም እየተንቀሸቀሸ ለጤናው ያድርግለት። እኛ እንደው ፍንክቻ፣ በአገር ጉዳይ ላይ ፍንክቻ። ከሀገሬ የምሰውረው ነፍስ የለኝም። ከሀገሬ የምሰውረው እቅድ የለኝም። ከሀገሬ የምሰውረው ምንም የለኝም። አገሬ በጠራችኝ ጊዜ ግንባሬን ለጥይት ነው የምሰጠው እንጂ ወደኋላ የምልበት ጉዳይ የለኝም። እንዲህ ነን እኛ ኢትዮጵያዊ፣ ከሊቅ እስከ ደቂቅ፣ ከካህን እስከ ምናምን፣ አገርና ነፃነት ሲነሳ እንዲህ ነን እኛ። እንዲህ ነን እኛ ብሔር ብሔረሰቦች። አሁን ዛሬ እኮ አሉ፣ ምንም እኮ አላልናቸው። ምን አልን እኛ? ማንን ነካን? ማንን ወረርን? ማንን ቀማን? ማንን አፈናቀልን? ተውን ነው ያለ። እኛ የአድዋ የልጅ ልጆች ነን። የነፃነትን ዋጋ እንጂ የዳቦን ዋጋ የሚያሰጋን አይደለንም። በሌላ ሀገር የለመዳችሁ እኛ ጋር አይሆንም። እኛ ጋር መዋቅር የለንም። ቡችላና ተላላኪ በፈረንጅ ቡራኬ አባይ ጆን ይፍቱኝ እያለ የሚንቀሳቀስ መዋቅር የለንም እኛ የለንም። ኢትዮጵያዊ አእምሮ ውስጥ ባርነት የለም። ኩሩ ነው ኢትዮጵያዊ። ኩሩ አባገዳ፣ ኩሩ ካህን፣ ኩሩ ኢትዮጵያዊ በድህነቱ ኮራ ያለ ደርቀቅ ያለ የነፃነትን ዋጋ ጠንቅቆ የሚያውቅ የዳቦ ጉዳይ የማያስቸግረው ኢትዮጵያዊ ነው። በነፃነት በሉዓላዊነት አንደራደርም። በምንም ይሄን አሳልፈን አንሸጥም። በዚህ ከመጣችሁም ግን እብዶች ነን። ኢንዱስትሪ አብዮት ቢያገነፍላችሁም በዱላ እንገጥማችኋለን ነው ያለው። እኛ ኒውክለር አያሰጋን። ምክንያቱም አድዋ ላይ በዱላ ቀጥቅጠው አሳይቶናል። ኒውክለር ካስፈለገም world class የሆኑ ልጆች አሉን፣ እንገባበታለን። የጊዜ ጉዳይ፣ ወደ እሱ እንገባለን። ማዕቀብ ጥለዋል። አሜ እንትና ማን ነው? ኤርትራ ላይ 30 ጊዜ ነው ማዕቀብ የጣሉት። ቱርክ ላይ 10 ጊዜ ነው የጣሉት። ኢራን ላይ 25 ጊዜ ነው የጣሉት። የኢራን ልጆች ተሰባሰቡና ምን ይሻላል አሉ፣ ተመካከሩ። ተልባ ቢንጫጫ በአንድ ሙቀጫ ሲሏቸው እኛም ቤት ሙቀጫው አለ አሏቸው። ሙቀጫ እኛ ቤትም ይኖራል። አርበኛ ትውልድ ነው። ኩሩ ትውልድ ነው። የነፃነቱን ዋጋ ጠንቅቆ የሚያውቅ ነው። ማርሽ የቀየረ ቀን ማቆሚያ የለውም። እኛ ለሱዳንና ለግብፅ ሰራዊት አንልክም። የጎንደር ሚሊሻ በቂ ነው። እንዴት አድርጎ አጽድቶ እንደሚመጣ እናውቃለን። እኛ የምንዘጋጀው በድህነታችን ተዋርደናል። መሬት አለን፣ ውሃ አለን፣ ልጆች አሉ። ይችን ድህነት ከቀረፍን ፈረንጅ ሁሌም ከአሸናፊ ጋር ነው የሚደንሰው። እኛ ኢትዮጵያውያን በዲሞክራሲያዊ መንገድ በሰላም በተሻለ ምርጫ መሪ መርጠናል፣ መንግስት መስርተናል። እነ ጆን መጥተው ለእኛ መንግስት አይመሰርቱም። Forged ፓርቲዎችን መሰረቱ። አምስት አምስት ሆኑና ህወሓታውያን የእንትና ህዝቦች የእንትና ህዝቦች አሉና ራሳቸውን ሰይመው በነ አቶ ብርሃነ ገብረ ክርስቶስ፣ በነ ፕሮፌሰር ይስሐቅ፣ በነ አቶ ልደቱ ምናምን አንድ ላይ ሆኑና ሽግግር አሉ። የምን ሽግግር ነው ወንድሜ? እዛ ሄዶ አሜሪካ ይሸጋገር፣ እኛ መንግስት መስርተናል።
አይሆንም ስንላቸው ወሮ በላ ህወሓትን ደግፈው በምዕራባዊ ሚዲያቸው ያዋክቡን ጀመር። አንደኛ ፈረንጅ አያርፍም። ፈረንጅና ውሻ መጮህ ከጀመረ አያቆምም ካልሞተ በስተቀር። ማዕቀብ ይጣሉና ማዕቀብ ይጥላሉ ይጥላሉ። ምክንያቱም ይሄ አሁን የተባበሩት መንግስታት፣ International Monetary Fund፣ ዩኔስኮ፣ ዩኒሴፍ፣ Security Council የኛ አይደለም፣ የፈረንጅ ፓሪ መደነሻ ክለብ ነው። ምንም ውክልና የለንም። አንድ ሰው WHO ውስጥ ቢኖረን የህወሓት ጽሕፈት ቤት አድርገው ታረፉ። አንድ ሰው ቢኖረን አንቶኒዮ ጉተሬስ እኮ የህወሓትን ባንዲራ ነው ከፊቱ ያደረገው። የተባበሩት ነው ወይስ የህወሓት ጽሕፈት ቤት ነው? ቀጠለ። አሁን አንዱን ብቻ ልንገራችሁ። የ Security Council በእኛ ላይ ዘመቻ የሚያውጀው አባይ ላይ እንትን የሚለን የአውሮፓ ሀገሮች 25 ሀገሮች ናቸው፣ 300 ሚሊዮን ናቸው። በ Security Council ውስጥ ስምንት ተወካይ አላቸው። እኛ አፍሪካውያን 54 ሀገር ነን፣ 1.3 ቢሊዮን ነን። አንድም ሰው ተወካይ የለም። አንድ ሰው የለም። ግን እኛ ላይ ውሳኔ ያስተላልፋሉ። የእነሱ ውሳኔ የእነሱ ማዕቀብ ምንም አያሰጋል። ላይፈሩ ቁጣ ከማዕበል አንድ ነው አሉ። ምንም በቃ የሚያደርገው እንዳይመጡ እንጠነቀቃለን። ምክንያቱም አለ እጅ የነሱ ጡንቻ በዚህ ቢመጣ በዚህም ጡንቻ አለ በዚህ በኩል የሚመጣ። እንደዚህ ከገበያ አስወጣናችሁ አሉ። የእነሱ ገበያ መች ጠቅሞን ያውቃል? ትንሽ ትንሽ ብንጠቀም ቡና ብንልክ፣ ቆዳ ብንልክ ዋጋ እኮ እኛ ተምንን አናቅም። ሌጦ ብንልክ፣ ቦለቄ ብንልክ፣ ሰሊጥ ብንልክ ዋጋው እኮ ፍራንክፈርት ላይ፣ ለንደን ላይ፣ ኒውዮርክ ላይ ነው የሚወሰነው። ያመጡና አንገዛችሁም ይሉናል። እዛ ከደረስን በኋላ ደጅ እንጠናለን። ጆን እባክህ ዋጋ ወስንልኝ። አንድ ቤት ሄደና አንዱ በየአይነት አዘዘ። በየአይነት መጣለት። ዋጋው ስንት ነው አለ። 60 ብር ሲለው 30 ያዋጣሃል አለው። እኛን እንደዛ ነው የሚያደርጉን። አስጭነው ከወሰዱ በኋላ አልገዛህም ይሉናል። 5 ብር ያዋጣሃል፣ 3 ብር ያዋጣሃል ይሉና የመጋዘን ያስከፍሉንና ነጥቀውን ሸሽተን ነው የምንመጣው። የመጋዘኑ ዋጋ ጨምሮ ነጥቀውን ነው የሚመጣው። ከሱ ገበያ ምንም የምናተርፈው የለም፣ ኪሳራ ነው። ሌላ ገበያ እንፈልጋለን። ፈጣሪ ይባረክ፣ ብዙ ገበያዎች አሉ። አፍሪካ ውስጥ ገበያ አለ፣ ኤዥያ ውስጥ ገበያ አለ። መገናኛ ብዙሃን አላቸው። ዓለምን በአንድ ቋንቋ፣ በአንድ መሪ፣ በአንድ ገንዘብ፣ በአንድ ሃይማኖት መግዛት ነው የሚፈልገው ኢምፔሪያሊዝም። ለልጆቻቸው መሬት ነው የሚፈልጉት። የአሜሪካ ነዳጅ እኮ አንድ ጉድጓድ አልተቆፈረም እስከ ዛሬ። ከሞኝ ሰፈር ሞፈር ይቆረጣል እንዲሉ ከኛ ነው የሚቆፍሩት። እንደዚህ ህወሓትን ይልኩና ሽብር ይፈጥሩና ከዛ የተገኘውን እያነሱ ነው የሚሄዱ። ኢምፔሪያሊዝም ድሮ ኢምፔሪያሊዝም ከህፃን አፍ ላይ ጡጦ ነጥቆ ይጠባል የሚል አሁን ነው የገባኝ። ጡጦ ሲጠባ ይመጣሉ። ሚዲያ አላቸው። አልጀዚራ፣ ቢቢሲ፣ ሲኤንኤን፣ ስካይ ኒውስ፣ ዘ ጋርዲያን ምናምን የሚሏቸው የእኛ ሰራዊት ሲጨፈጨፍ እኮ አይታያቸውም። በጅምላ ስንገደል፣ በጅምላ መቃብር ስንገባ አይታያቸው፣ አይታይም። ለአልጀዚራ አይታይም። ህወሓት ሲያለቅስ ግን 18 ጊዜ zoom አድርጎ bold አድርጎ አምጥቶ ከፊታችን 24 ሰዓት ያሳየናል። ለምን? ዓላማቸውን የሚያስፈጽም ህወሓት ነበር። አገር የሚያፈርስላቸው እሱ ነው። ጦማሪያን አሉ እዚህ። አሁን ቅድም ስራ አስፈጻሚው ሲናገሩ እዚህ double jacket ያላቸው አሉ። ከአመራር እስከ ነጋዴ ከምናምን እስከ ምናምን ቀን ቀን ከኛ ጋር አረንጓዴ ለብሶ አበባ ይዞ ይገኛሉ። ማታ ማታ ቀይ ለብሶ ሽጉጥ ይዞ ነው የሚዞሩ። አሉ።
የታጠቀ፣ የተደራጀ፣ ለከተማ ውጊያ የሰለጠነ 4000 ጦር አለ እዚህ። ቻይና ተልኮ ለከተማ ውጊያ የሰለጠነ አለ። በጥንቃቄ ነው የምንጓዘው። ወሮ በላ ይልኩብናል። ሚዲያ ተዘጋጅቷል። ለምንድን ነው በዚህ በሰሜን ሸዋ በኩል የምትሟሟቱት? በዛ ሶማሌ ዘጋ፣ ሙስጠፌ ዘጋ፣ አወሉ ዘጋ፣ አሻድሌ ዘጋ። ሲዘጋ አዲስ አበባ የተዘጋጀ ጦር አለ። በዚህ በኩል መጥቶ አዲስ አበባ ካፈነዱ አሜሪካ ሊገባ 30,000 ጦር ጅቡቲ ላይ አስፍሯል። ሚዲያ ተዘጋጅቷል። ኢትዮጵያ ፈረሰች ብሎ ሰላም አስከባሪ ሆኖ ገብቶ መንግስት ሊቀይር ቡችላና ተላላኪ መንግስት እኛ ላይ ሊሾም ይሞክሯታል። ደብድበን እንመልሳለን። መንገዳቸው ብዙ ነው። ተፎካካሪ ፓርቲዎችን ያማልላሉ። Forged ፓርቲዎች ይሰራሉ። አሉ ያልናቸው ልሂቃኖች ከአጠገባችን ይጠፋሉ። ሊጠፉ ይችላሉ። አሉ ብለን እንትን የሰራንላቸው፣ documentary ሰርተን አጨብጭበን እልልልልል ያልንላቸው ምሁራን ዛሬ ተሸምልለው የኢምፔሪያሊዝም እጅ ሆነዋል። ይቀጥላል። ጥቂት የአንድነት ኃይሉ፣ ጥቂት አገር ወዳድ የአርበኛውና የነጻነት ኃይሉ ሁሌም ያሸንፋል። አገርህ በትውልድ ቅብብሎሽ፣ በጀግኖች፣ በአርበኞች፣ በነጻነት ኃይሎች ሞትና መስዋዕትነት አንተ ጋር የደረሰች ናት። ስለዚህ እነሱ በሰሩት ጀብዱ አንቺ ጋር የደረሰችውን አገር እየፎከርነን እኛ የአድዋ ልጅ ስማችን ተለጥፈዋል፣ ዓለምን የቀየረ ተብሎ። በትውልድ የደም ዕዳ ያለብን፣ የነፍስ ዕዳ ያለብን፣ አገርህ በደም የተቀደሰች ናት። የተቀደሰውን ለውሻ እንዳትጥል። መሪያችን የመረጥነው ነው። እጃችንን ሀሳባችንን የሰጠነው ነው። መሪ የተቀደሰ ነው። አመራር የተቀደሰ ነው። ስማው፣ አድምጠው፣ ታዘዘው፣ ተባበረው። እንለወጣለን። በአጭር ጊዜ የዳቦ ጥያቄያችን እንመልሳለን። እኛ ወደ ልማት እንገባለን። ለውሾች አሳልፈህ አትስጥ መሪህን ሀገር። በቃ አይሆንም፣ አይሆንም፣ አይሆንም። በቃ ይሄን ነው አስመርተን የተነሳ። ሌላው ምንድን ነው? አገራችን ጥሪ አድርጋለች። አስቸኳይ ጥሪ ከመሪያችን ጀምሮ ወደ ጫካ ሄደው እየተጠሙ ማዲያት እየበላቸው ነው። እሳቸው ጥሩ ኑሮ መኖር ይችላሉ ተደራጅተው። ለእኛ ለአገራችን ለነጻነታችን የነጻነትና የህብረ ብሔራዊ ልጅ ናቸው። ቀልብሽ ነው የሚለው፣ ሲጣስ እንዲህ ነው ኢትዮጵያ። ክብሩን ጥሎ ነው የሚወጣው። ምቾቱን ጥሎ ነው የሚወጣው። ስለዚህ ትብብር እናድርግ፣ ርብርብ እናድርግ በምንችለው በእጃችን ባለው ነገር። ብሔር ብሔረሰቦች አገር አሻግረው ነፃነት አሻግረው እኛ ኮራን ለሚቀጥለው ትውልድ ስብራት ሳይሆን ኩራት ነው የምናስረክበው። እኛ ስብራት አልተረከብንም፣ ባርነት አልተረከብንም፣ ሽንፈት አልተረከብንም። ይቻላል፣ ችለው አሳይተው ነው። ርብርብ እናርግና በአጭር ጊዜ እንቋጭ። አንድ ቡና ጠጣተን እዛ ጋር ብጥል አንድ ነገር ሄዶ ይገዛል። እጃችን ያለውን የሆነ ነገር እንወርውርና በአጭር ጊዜ እንቋጨውና ሳማንታ ፓወር አለች እኮ በረሃብ ቀጣችኋል። አንቀጣም። እኛ ኢትዮጵያውያን መሬት አለን፣ ጎበዝ ገበሬ አለን፣ ወጣቶች አሉን፣ አእምሮ አለን። በአንዴ ወደ እርሻችን እንገባና 80% ገበሬ ነው ያለን። እሱን እናመርትና የተቀረውን ከቻይና እንገዛለን። አራተኛ፣ ያ ሰራዊት ግንባሩን ሰጠ። መሪያችን ወጡ። የእሳቸው ቀጥሎ ያለው አመራር ወጣ። አሁን ቢሮዎች እኛን ነው የሚጠብቁት። ቢሮ ምን እያደረገ ነው? አርበኝነት ተጋድሎ ነፃነት ከዚህ ነው የሚጀምረው፣ ካለንበት። ቢሮ 10 ፋይል ማየት ካለብኝ 15 ፋይል አያለሁ። ያለ ማንም በራሴ ተነሳሽነት የጀግና ልጅ ነኝ። አስተዋጽኦ አብረ እዛ የሚሞቱት ሞት ዋጋ የሚኖረው እዚህ እኛ በምናደርገው ድርጊት ነው። ምንድን ነው እያደረገ? ሰልፍ እንዳይኖር። ኢትዮጵያዊ የተከበረ ነው። ኢትዮጵያዊ ደረጃው ዓለም አቀፍ ስታንዳርድ ነው። የሰውን ሕይወት የቀየረ ነው። ይህ ህዝብ አገልግሎት ይገባዋል፣ ክብር ይገባዋል፣ ዲሞክራሲ ይገባዋል፣ ፍትህ ይገባዋል። ስለዚህ ኢትዮጵያዊ መጥቶ በርህ ላይ አይሰለፍ ለአገልግሎት።
አይሰማም። ብክነት እናስወግድ። ውሃ ከፍተን አንሂድ፣ መብራት ከፍተን አንሂድ፣ ለማይረባ ነገር ነዳጅ አንቅዳ። የራሳችን ሀገር ነው። የነፃነት ልጆች ነን። በልጽገን እንወጣና ከነ ግብፅና ከነ እንትና ግርግር ነፃ እንሆናለን። ምክንያቱም ፈረንጅ ከአሸናፊ ጋር ነው የሚደንሰው። ድሃ ቢናገር ምንም አይሰማም። በትርፍ ጊዜ እናገልግል። በትርፍ ጊዜ ምንም አሁን መዝናኛ ጊዜ አይደለም። የመኖር ያለመኖር የባርነት የነፃነት ጥያቄ ነው። ኢምፔሪያሊዝም ካለፈ ለዘላለም ነው። ዶሮ እንደ ዶሮ ገበያ ላይ ነው የሚሸጠው። አዋርዶ ነው የሚሸጠው። እኛ ላይ ይብሳል። ምክንያቱም ሌሎቹ አሜን ብለው ተቀብለዋል። እኛ አንቀበልም ነው ያለው። እስከ ዘላለም ነው የሚቀብረው። ስለዚህ ሳንቀደም መቅደም አለ። ሌላው የመጨረሻው ሀሳቤ አካባቢያችንን በብቃት እንጠብቅ። የእኛ አባቶች አያቶች በህብረ ብሔራዊ አንድነት በብዝሃነት ውስጥ አንድ ላይ ፈሰው ኃይላቸውን አስተባብረው፣ አንድነት ኃይል ነው። አንድነት ሀብት ነው። አንድነት ክብር ነው። አንድነት ትልቅ ገበያ ነው። አንድነት ሰፊነት ነው። አንድነት ኢንቨስትመንት ነው። ትንሽነት ምንም አይጠቅም። ሰባብረው በየሰፈሩ አገሩን አስጥለውት ቀምተውታል። ራዕዩን ቀምተውታል። ህዝቡ ወደ አገር እንመለስ፣ ወደ ከፍታችን እንመለስ። ከፍታችን የኛ ኃይላችን ነው። ዲሞክራሲ የሚመጣው በህብረት ውስጥ ነው። እኔ ስላንተ ስቆረቆር ነው። ለምን ታደርገዋለህ? ይህን አድርግለት ብዬ ስናገር፣ አለበለዚያማ የብሔር ተወካይ ባሪያ አድርጎ ነው የሚገዛ። እዛ ብሔር ብሔር ውስጥ ያፍናል፣ በሰፈር ያፍናል፣ በጎሳ ያፍናል። አንድነት ከሆነ ግን ለምን ትነካዋለህ? ይህ እኮ አገር አባቶቹ ሰርተው ያሸጋገሩት አገር ነው ብዬ እሟገትልሃለሁ፣ እሞትልሃለሁ። መረጃ እንለዋወጥ፣ እርስ በርስ እንናበብ፣ መሪዎቻችን እናክብር፣ እንታዘዝ፣ እናሸንፋለን፣ እንለማለን፣ እንበለጽጋለን። ኢትዮጵያና ሕዝቧን እግዚአብሔር ይባርክ። በጀግኖች ልጆቿ ኢትዮጵያ ትኖራለች። የብሔር ብሔረሰቦች የአንድነት ኃይል ናቸው። እናሸንፋለን። ኢትዮጵያ ታሸንፋለች።